ሰላም የቻናል ቤተሰቦች፣ ዛሬ በአዲስ ቪዲዮ ተመልሻለሁ። ለቻናላችን አዲስ የሆናችሁ subscribe በማድረግ ስለ ግራፊክስ አብረን እንድንማማር አግዙኝ። በዛሬው ፕሮግራማችን እንዴት Adobe Illustration ላይ ፎቶ አስገብተን trace ማድረግ እንችላለን የሚለው የምናይ ይሆናል። እስከ ፕሮግራሙ ፍጻሜ አብራችሁኝ ሁኑ። ማንኛውም ጥያቄ፣ አስተያየት comment ላይ አስቀምጡልኝ አስቀምጡልኝ እያልኩኝ በቀጥታ ወደ ትምህርት እንገባለን። እሺ፣ በመጀመሪያ Adobe Illustration እንከፍታለን። ከዛም በኋላ እንደዚህ ስንከፍተው መጀመሪያ ይመጣልን ይሄ ነው። ከዛ create እንለዋለን። Create ስንለው page ይከፍትልናል ማለት ነው። አሁን ይሄ A4 size እንትን ነው። ከዛም በኋላ ምንድነው የምናደርገው? እዚህ ላይ መጀመሪያ ፎቶ ማስገባት ይኖርብናል። እኔ already ፎቶ አዘጋጅቻለሁ። እናንተ የምትፈልጉትን አይነት ፎቶ መጠቀም ትችላላችሁ። ከዛ ፎቶውን ስናስገባው እንዴት ነው የሚለውን Adobe Illustration ከከፈትን በኋላ ፋይል የምትለዋ ላይ እንሄድና ምን እንላለን? እዚች ጋር place የምትለዋን እንነካታለን ማለት ነው። Place የምትለዋን ስንነካት ይከፍትልናል። Desktop ላይ ያለው ፋይላችን እዚህ ውስጥ ነው። ይችኛዋን እንነካታለን። ከዛም በኋላ እዚህ ጋር ምን የምትላለች? Template የምትላለች፣ እሷን right እንላታለን። Right እንላትና place እንለዋለን። ከዛ ራሱ place ያደርግልናል ማለት ነው። እንደምታዩት ራሱ place አድርጎልናል። እችን resize እናረጋታለን። A4 paper ሯ ላይ እንዲሆንልን አድርገን መጀመሪያ layer ውስጥ እንሄድና ይሄ ነው trace፣ እችኛዋ layer ነች። እችኛዋን unlock እናረጋታለን resize ለማድረግ። እዛ resize እናደርገዋለን ማለት ነው። በ A4 ልክ እናረጋታለን። እዚች ጋር ከፈት እናረጋታለን ትንሽ፣ በቃ አሁን መጥቶልናል ማለት ነው። ከዛ ተመልሰን እዚች ጋር lock እናረጋታለን። Lock ስናደርገው ምንድነው፣ ይሄኛውን ምንም ነገር ስንጠቀም ይሄንን አንነካው ማለት ነው። አሁን lock ባይደረግ የሆነ ነገር ልንነካ ስንል ይሄ ይገባብናል። ይሄ ነው የሚነካብን። Lock ካረግነው ግን በቃ lock ሆኗል ማለት ነው። አሁን መጠቀም አንችልም። ይሄኛውን layer መጠቀም አንችልም። ከዛ እዚችኛዋ layer ላይ እንመጣለን። ከዛ ወደ tracing ኣችን እንመጣለን ማለት ነው። አሁን የመጀመሪያዋ ትልቋ ወሳኟ tool ምንድነች ማለት ነው? እችኛዋ ነች። እችኛዋ tool ነች። እቺን tool ነው በደንብ የምንጠቀመው ዛሬ። ምን ትባላለች? እዚህ ጋር እንደምታዩት curve tool ትባላለች። ይሄኛው ደግሞ straight ነው። እቺ pen tool ነው የምትባለው። ቀጥታ እንትን መስመሮች ለመስራት በጣም ትጠቅማለች ማለት ነው። እቺኛዋን ነው የምንጠቀመው እኛ። እንከፍታታለን። ከዛ እስቲ አይኗን እንስራ። መጀመሪያ አይኗ ጋር zoom እናደርጋለን መጀመሪያ። ከዛም በኋላ እዚህ ጠርዝ ላይ ያለችዋን እንነካታለን። ከዛ እዚች አይኗ curve የሚያደርግበት ቦታ ጋር እዚች ጋር አይደል፣ እዚች ጋር እንነካትና እንሄድና የመጨረሻውን ቦታ እንነካዋለን። በቃ ከዛም በኋላ እዚህ ጋር ምንድነው፣ እዚህ ጋር እንደዚህ ካደረግነው curve ሊሆንብን ነው። እቺኛዋ ላይ እንመጣና double click እንነካውና ስንሄድ አንድ ይሆናል። እዚች ጋር መሀል እንነካታለን። ከዛ እዚህ ጋር እንገጥመዋለን። ስንገጥመው ምንድነው የምናደርገው? Double click ነው የምንነካው። Double click ስንነካው ቀጥ ይላል ማለት ነው። አሁን properties የምትለዋ እዚች ጋር ትሄድና እችኛዋን function ኦቹን ላሳያችሁ ትንሽ። እችኛዋ fill ነው። Fill የምትለዋ ምንድነች? ይሄ ውስጡ አሁን ነጭ ነው። Fill የምትለዋ ነጭን እናጠፋውና ምን እናደርገዋለን? እችኛዋ ቀይ ሰረዝ ያላት አለች። እሷን እንነካት ባዶ ይሆናል። ይችኛዋ ውስጡ ባዶ ይሁን እያለው ነው። ከፈለግን የፈለግነውን color መጠቀም እንችላለን። እዚህ ጋር መርጠን ማድረግ እንችላለን። እኛ ባዶ እንዲሆን ነው የምንፈልገው። ለምን? የውስጡንም ገና ስለምንሰራው እችኛዋን እንነካታለን። ከዛ እችኛዋ ደግሞ stroke የምትለዋ ደግሞ ምንድነች? ይሄኛው መስመሩ ማለት ነው። አሁን እዚህ ጋር black ነው ያደረግነው። Black ኡን እስቲ ዝም ብለን ቀይ ብናደርገው ቀይ ይሆናል ማለት ነው። አሁን black እናድርገው። ከስትሮክ ፊት ለፊት ያለችው ደግሞ ይሄኛው ስትሮክ እንትኑ line ኑ ውፍረቱ ነው። ውፍረቱ መጨመር እንችላለን፣ መቀነስ እንችላለን፣ እንደፈለግን ነው። One ላይ እናድርገውና እንሂድ። Opacity ደግሞ ምንድነው? የዚህ የ line opacity ው እይታው የ background ኡን ያሳይላቸው። አሁን ይሄን ብንቀንሰው background ያለውን ያሳየናል ማለት ነው። ምንፈልገውን ያለ አሁን አንፈልገውም፣ full እናደርገዋለን። ከዛም በኋላ ምንድነው፣ አሁን እዚች ጋር ትንሽ እንትን ያላላት ነገር እዚች ጋር እንደዚች ነገር ነው ስለምትሄድ እዚህ ጋር እንቆርጣትና ከፍ እናደርጋታለን። የአይኗን line እናምጣው ትንሽ፣ እዛ እዚህ ጋር እንየውና እቺንም ጠጋ እናደርጋታለን። ጨረስን ማለት ነው። አይኗን ጨረስን። እዚህ ጋር ስትሮክ የምትለዋን ትነኳትና እዚህ ጋር የተለያዩ setting ኦች አሉ። አሁን የምንፈልጋት እችኛዋን setting ነው። እቺን ቀስ ትነኳትና ይደረድርላችኋል ማለት ነው። እንደዚህ አይነት እንትኖች ይደረድርላችኋል። እችኛዋን እንጠቀማለን ማለት ነው። እችኛዋን ስንነካት ምን ይሆናል?
እንደምታዩት እዚህ ጋር አያችሁታ realistic ያስመስልልናል ማለት ነው። እናንተ የምትፈልጉትን መጠቀም ትችላላችሁ። ከዛ next ወደ ምን እንመጣለን? አይኗን፣ እቺ የአይኗን ብሌን እንስራት እስቲ። እሱን የምንሰራው በምንድን ነው? እዚህ ጋር እንደምታየው circle ነው አይደል? አይኗ እዚች ጋር circle ሏን እናመጣትና ellipse tool ሏን አንድ circle በዚች size የሚሆንልን እንሰራለን። እዛችን እዚች ጋር ለማስጠበቅ አይኗ መጥቷል ማለት ነው። ከዛ እንደገና ሌላ circle እንሰራለን። ከዛ እዚህ የብሌኗን ማለት ነው። እዚች ጋር በቃ ሁለቱም መታለን ማለት ነው አይደል? ከዛ አሁን ምን እናደርጋለን ደግሞ እንደገና እችኛዋ እዚህ ጋር ታያችኋለች ነጯ part፣ እሷን part እንስራት። እሷን part እንሰራት በ pen tool ሳይሆን በዚችኛው በ curve tool እንነካትና እንደዚህ እንደቀደሙ እንዳሳያችሁ curve እያደረግን double click እየነካን እዚህ ጋር double click እናስተካክላት። እችኛዋን ነጯን part ሰራናት ማለት ነው። አሁን ምን እናደርጋለን? እችኛዋ line ከዚህኛው ወጥቶብናል አይደል? እንደምታዩት እሱ እናስተካክለዋለን ማለት ነው። እሱ እንዴት ነው የምናስተካክለው? እችኛዋ የወጣችብንን ለማጥፋት መጀመሪያ እችኛዋን ተጭነን እችኛዋ ሁለቱን እንነካቸዋለን። ከዛም በኋላ እዚህ ጋር ምን አለች? ምን tool እንጠቀማለን? የታለች? እችኛዋን tool እንጠቀማለን። እችኛዋን tool እቺ የምታዩት tool አለች shape builder የምትባሏ እሷን እንነካትና ምን እናደርጋለን? Keyboard ኣችሁ ላይ Alt የምትለዋን ትነኳት ትይዟትና እዚህ ጋር መታችሁ ቦታው ላይ ትነኩታላችሁ። ምን አደረገላችሁ? ቆረጠው ማለት ነው። ስለዚህ ቆረጠላችሁ ማለት ነው። አሁን ምን እናደርጋለን? ከዛ next እቺን እንነካለን። አሁን already አይኑን ጨርሰናል ማለት ነው። እንደምታዩት አይኑን ጨርሰናል። አሁን ምን ትቀራለች? አይኑ ላይ coloring ይቀራል ማለት ነው። Coloring ይቀራል። Coloring ኡ ማለት የአይኗ የብሌኗ አሁን ጥቁር ነች። ብዙ ጊዜ ጥቁር ነው የምትሆነው። ለዛ fill የምትለዋ ላይ እንሄድና black እናደርገዋለን። በቃ ከዛ ሌላውን እንተውና ይችኛዋን አይን ደግሞ እንስራት እንደገና። ይችኛዋን እንዳልኳችሁ curve tool እንጠቀማለን። በ curve tool እቺን እንትኗን እየተከተልን ነው የምንሄደው። እዚህ የራሷን እየተከተልን እዛ ጋር እንዳሳያችሁ ሳይሆን ምን ያህል curve ይጠቀማል የምትለዋን እያየን ያቺን curve እየተከተልን ነው የምንሄደው ማለት ነው። Curve ቧን እየተከተልን አሁን እዚህ ጋር እቺ እንሄዳለን፣ እቺ እንሄዳለን፣ እዚህ ጋር እንጨርሳለን። Double click እንላለን። ስንጨርስ መጨረሻ ላይ double click እንላለን። እቺንም እንደዚች እዚህ ጋር double click እንነካለን። Fill የምትለዋን እናጠፋታለን። እዚች እንዳሳያችሁ በቃ አሁን ጨረስን። ከዛ አሁን next ደግሞ አይኗን እንሰራዋለን። ግን መጀመሪያ እቺኛዋን ስትሮኳን እንቀይራታለን። ቅድም እንዳልኳችሁ እቺኛዋን እንጠቀማለን። ከዛም በኋላ አይኗን እንስራ። አይኗን እንስራ ማለት ellipse tool ተጠቀም። ይሄ ነገር እንትን በትክክል እንዲመጣላችሁ ያው ዝም ብላችሁ ቅት ካላችሁት ይዛባል። Shift ን ስትጫኑ size ኡ ትክክል size circle ይመጣላችኋል እንደምታዩት። አሁን shift ን ካልተጫንኩት ይዩት የሚሆነውን። Shift ን ስጫን ይስተካከላል ማለት ነው። ለዛ ትክክለኛ size እንዲመጣላችሁ shift ን ተጭናችሁ ነው እንትን ማለት ያለባችሁ። እቺን resize እናረጋታለን፣ አነስ እናረጋታለን። በቃ እንትኗን ጨረስን። አሁን አይኗን እንደገና አንድ circle እንሰራለን። Shift ን ተጭነን ከፍ እናረጋታለን። በቃ ከዛ ምን ቀረች? አሁን ደግሞ የቀረችው ይችኛዋ እዚህ ጋር light ያለባት part ነች። እሷን በ curve tool እንጠቀምና በ curve tool እንሰራታለን ማለት ነው። በቃ አሁን ጨርሰናል። እቺን ቅድም እንዳደረግነው እቺኛዋን black እናደርጋታለን። ጨርሰናል። አይኗን part ጨርሰናል። አሁን ወደ ምን እንገባለን? ወደ አፍንጫዋ እንገባለን። ግን አፍንጫዋ ጋር ከመግባታችን መጀመሪያ እነዚህን trace እናድርጋቸው። እዚህ ከአይኗ ላይ ያለው አለ። እሱም simple ነው። ቅድም እንዳሳያችሁ እዚህ ጋር ትነካላችሁ፣ curve ታረጉታላችሁ። እዚህ ጋር ጨረስን። ከዛ እዚህ ጋር ምንድነው escape የምትለዋን ትነኳትና fill የምትለዋን ታጠፏታላችሁ። ስትሮኳን ቅድም እንዳሳያችሁ setting ኳን ትቀይረታላችሁ፣ እችኛዋን ታረጓታላችሁ። በቃ ጨረስን።
እዚህ ጋር እንሄዳለን፣ escape እንላለን። Escape እንልና ስትሮኳን እንቀይራታለን። ጨረስን ማለት ነው። ይሄንን ከዛ አሁን ምንድን ቅንድቧን ደግሞ እስቲ ቅንድቧን ደግሞ more realistic እያደረግን ሳይሆን አሁን just trace ነው የምናደርገው። በ next part ላይ እንዴት ጸጉሩን ቅንድቡን እንዴት realistic አድርገን መስራት እንደምንችል እነዚህ የምታያቸው አሉ የጸጉሮቹ እንትኖች ይታያሉ። እነሱ እንዴት በስነ ስርዓት realistic አድርገን መስራት እንችላለን፣ ራሳችን እንዴት መስራት እንችላለን የሚለውን እናያለን ማለት ነው። ዛሬ just ጠርዝ ጠርዙን ምንድነው trace እያደረግን ነው የምንሄደው። ጨርሰናል ማለት ነው። እዚህ ጋር ጨረስን። ይችኛዋንም ቅንድቧን እዚህ ጋር እንደምታየን አድርገን እንደሚታየን አድርገን አሁን just የ trace ዋ part ነች እንጂ ቅንድብ እንደዚህ አይደለም የሚሰራው። በቃ አሁን ቅድም እንዳሳየኋችሁ setting ኣቸውን እንቀይራቸዋለን ማለት ነው። ይችኛዋን ስትሮካቸውን እንቀይራቸዋለን። ጨረስን ማለት ነው። አሁን ወደ ምን እንገባለን? Nose ዋን trace እናደርጋለን ማለት ነው። Nose ዋንም trace ስናደርግ ቅድም እንዳሳያችሁ በ curve tool እንሄዳለን። ከዚች ጋር እንነካታለን። በቃ እዚህ ጋር curve የሚያደርገው ቦታ እየነካችሁ እንትን መሄድ ነው ማለት ነው። Curve የምታደርገው ቦታ ላይ ትነኳታላችሁ። በቃ ጨርሰናል። እችኛውን ጨረስን። ከዛም በኋላ ስትሮክ ላይ መተን እንደ ቅድሙ setting ኣችንን እናስተካክላለን። እቺ አፍንጫዋ መታለች። አሁን እንትኗ ከላይ የምትደረበው አፍንጫ ፎቶ ግን በደንብ አይታይም። እንትኑ already የተጠቀሙት effect መሰለኝ። እናንተ ፎቶ ስትመርጡ ምን አይነት ፎቶ ነው የምትመርጡት? ጥርት ያለ ፎቶ መሆን አለበት። እኔ already አሁን በራሴ እንትን እያልኩ ስለሆነ እየሰራሁት ስለሆነ ነው። እሺ ይህን ጨርሰናል ማለት ነው። አሁንም nose ዋን ጨረስን ማለት ነው። ቅድም እንዳሳያችሁን መርጠውና ስትሮክ ብለን እቺን እንቀይረዋለን። ጨረስን። አሁን ወደ ምን እንገባለን? አፏ ጋር እንሄዳለን። አፏም ቅድም እንዳሳያችሁ ነው። በቃ አንድ እቺን tool ብቻ ነው መጠቀም። አሁን ሌሎቹን tool ኦች ደግሞ በ next ላይ አሁን coloring ላይ ስንመጣ shade and shadow ዎቹን መስራት ላይ ስንመጣ ምን ሌሎቹን እየተጠቀምን እንመጣለን ማለት ነው። አሁን just trace እያደረግን ስለሆነ እቺኛዋን ነው የምንጠቀመው።
እሺ፣ እንደምታዩት አሁን trace አድርገን ጨርሰናል። ሁሉንም ፊቷን ምናምን ሁሉን ነገር እና ምንድነው የሚቀረን? ጸጉሯ ነው። ጸጉሯ ላይ አሁን የሆነ ነገር ማለት ስለምፈልግ ነው። አሁን ይሄን ጸጉር ስንሰራ more realistic ማስመሰል ይኖርብናል። በጣም time ይፈጃል። እንዲህ እንደቀላሉ ዝም ብሎ እንትን የሚል ሳይሆን time ይፈጃል። ግን just እንትኑን ላሳያችሁ። መጀመሪያ አሁን አንዷን ጸጉር ነው እንትን የምንላት። አንዷን ጸጉር እንወስድና ከዚች ጋር እችኛዋ የምትነሳው አለቻ፣ እቺን ጸጉር እንወስድና ያበቃል። እቺን ከሰራን በኋላ ምንድነው የምናደርገው? ቅድም እንዳሳያችሁ ስትሮክ ላይ እንገባና እችኛዋን በዚችኛዋ እንጠቀማታለን። ከዛም በኋላ ምንድነው የምናደርገው? እንቀንሰዋለን እችኛዋን እንትኗን። ከዛ እንደዚህ በእችኛዋን ነካትና selection tool ኣችንን እንጠቀምና select አድርገን ነው ምንድነው control C እንልና control V copy paste እናደርገዋለን ማለት ነው። እዚህ ላይ copy paste እናደርገዋለን። ምንድነው እዚህ ጋር መጠቀም ትችላላችሁ ከፈለጋችሁ። ምንድነው እችኛዋን ነካታለን፣ edit ውስጥ እንገባለን፣ ኮፒ እንለዋለን፣ edit ውስጥ እንገባለን፣ paste እንለዋለን፣ ይመጣልናል። እኔ shortcut ስለምጠቀም ነው። Shortcut መጠቀም አለባችሁ፣ በጣም ወሳኝ ነገር ነው። እንደዚህ እያደረገ አሁን ሶስቱንም መርጣቸውና control C ብለን control V copy paste እናደርጋቸዋለን። አያችሁታ? ራሱ መደጋገም ነው። በቃ ከዚህ በኋላ ራሱ መደጋገም ነው። ለምን አንድ አይነት የጸጉር እንትን ስላለው እዚህ ያሉት ጸጉሮች አንድ አይነት flow ነው ያላቸው። Flow ኣቸውን ተጠቅመን እንደዚህ አድርገን ሁሉንም እንመርጠዋለን። Control C እንላለን፣ control V እንለዋለን። እንደገና ሁሉንም አንድ ላይ እንደግመዋለን። አሁንም control V አንዴ እንደግመዋለን። የመጨረሻ በቃ ጨርሰናል። ከዛ እዚህ ጋር ያለችውን አሁን እዚህ ጋር ያሉትም እንደዛው እናደርጋቸዋለን ማለት ነው። ከዚህ የሚመጡትን flow ዎች እንይዝና እችኛዋን እንቀይራታለን። Setting ጓ ላይ እቺን እንቀንሳለን። 75 ይበቃል። አሁን selection tool ኣችንን እንይዛለን። Control C እንላለን፣ control V እንደግመዋለን ማለት ነው። ይሄንን እንደዚህ እያደረግን ሁሉንም ጸጉር መስራት እንችላለን ማለት ነው።
እንደምታዩት ጨርሰናል። አሁን trace አድርገን ጨርሰናል ማለት ነው። Trace ማድረግ እንዴት እንደሚቻል ይሄ ቀላሉ መንገድ ነው። ብዙ አይነት መንገዶች አሉ፣ እኔ ያሳየኋችሁ ግን ቀላሉ መንገድ ነው እና አሁን ጨርሰናል already። Next time ምን እንሰራለን? አሁን tracing ማድረግ እንዴት እንደምንችል ካወቅን በኋላ next time ምንድነው color እንዴት ነው የምንጠቀመው? እንዴት ነው realistic የምናስመስለው? ገባችኋ? አሁን አይኑንም color አልተጠቀምንም። አይኗን just ብሌኗን ብቻ ነው ጥቁር ያደረግነው። እዚህ ጋር እዚች ጋር layer ኡ ላይ እንመጣና ችኛዋን እናጠፋታለን። ስናጠፋት trace ያደረግነውን ብቻ ማየት እንችላለን ማለት ነው። አሁን trace ያደረግነው ብቻ ይሄ ነው ማለት ነው። እዚህ ጋር coloring ብንጠቀም አሁን ደግሞ ይሄ ነገር ምንድነው realistic cartoon የሚሰሩ አለ፣ የራሳቸውን ፎቶ አስገብተው cartoon የሚያስመስሉ አሉ። እንደዚህ የራሳችሁን ፎቶ አስገቡና trace አድርጉት። Trace አድርጉትና next part ላይ ስመጣ ምንድነው የምንሰራው? Color trace ያደረጋችሁትን ደግሞ እንዴት ነው color realistic የሆነ የሰው color፣ የእናንተን color የራሳችሁ ከፎታችሁ ላይ የራሳችሁን color pick አድርገን ከነ shadow shade and shadow፣ አሁን እዚህ ጋር shade and shadow ን አልሰራነው። እሱንም shadow ን እንዴት መስራት እንደምንችል ከዛ እንዴት realistic ማስመሰል እንደምንችል እንማማራለን ማለት ነው። በጣም አመሰግናለሁ። ለዛሬው ጨርሰናል። Subscribe፣ like፣ comment አድርጉልኝ። እንድሰራላችሁ የምትፈልጉት ነገር ካለ anything comment ላይ አስቀምጡልኝ። Subscribe አድርጉ፣ ሌላ ሰው ጋር እንዲደርስ share አድርጉልኝ። በጣም ያግዘኛል፣ በደንብ እንዲያበረታታኝ እኔም በጣም አመሰግናለሁ። Thank you።